ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንግዲህ ዛሬ አዲስ የሆነ ተከታታይ ፕሮግራም ነው ይዘን ወደ እናንተ ብቅ ያልነው። የተለያዩ ኡስታዞችን በመጋበዝ በተለይ የብዥታ አጀንዳ ናቸው ብለን ያሰብናቸውን ጉዳዮች በእነሱ ዙሪያ ሰፊ የሆነ ውይይት እናደርጋለን ማለት ነው። በተለያዩ አርዕስቶች ጉዳይም በቂ የሆነ ማብራሪያ ታገኛላችሁ ብዬ ቢኢዝኒላህ ተስፋ አደርጋለሁ ኢንሻአላህ። ጥያቄዎች almost አብዛኛዎቹ ጥያቄዎች ከእናንተ የመጡ ጥያቄዎች ናቸው። በቻልነው አቅም ጥያቄዎቹን address ለማድረግ እንሞክራለን ማለት ነው ኢንሻአላህ። ለዛሬ እንግዳ አድርጌ የጋበዝኩት ኡስታዝ አቡ ሐይደርን ነው። ኢንሻአላህ ኡስታዝ ጋር በተለይ ከሰሞኑ ይነሱ የነበሩ አንዳንድ አጀንዳዎች ነበሩ ከጀነት ኒዕማዎች ወይም ከጀነት ጸጋዎች አንጻር typically እንደ ነጥብ ተይዞ አንደኛውን በጀነት ውስጥ ዝሙት አለ በሚል ይነሳ የነበረ የሰሞኑ አጀንዳ አለ። እሱን አስመልክቶ ሰፊ የሆነ ፕሮግራም እናካሂዳለን ማለት ነው ኢንሻአላህ። እንግዲህ እነኚህ ሰዎች የሚያነሷቸውን ጥያቄዎች በተለያየ አውድ ከፋፍለን ነው ልንመለከታቸው የምንችለው። የመጀመሪያው ጥያቄው በራሱ የተንሸዋረረ ስለሆነ ጥያቄውን አርሜ ነው የመጀመሪያው። ከዛ በኋላ ኡስታዝ ሀሳቡን እንዲሰጥበት አደርጋለሁ። ከዛ በፊት ግን ዝሙትን በተመለከተ ብሎ የሚቀርበው ነገር የመጀመሪያው ነገር ዝሙት አይደለም። ይሄንን detail ኡስታዝ ያነሳዋል። ግን ምንድነው በዋናነት የሚያነሱት የሚለውን audience ኡን ወይም ለእናንተ ግልጽ እንዲሆን ኡስታዝ በደንብ ታብራራዋለህ። ከዛ በፊት ግን እናንተ more clear እንዲሆንላችሁ አንድ የቁርአን አንቀጽ typical አንስቼ በዛ ጉዳይ ላይ እንደ መግቢያ እሰጣችሁና ወደ ኡስታዝ እመራችኋለሁ ማለት ነው። ለምሳሌ ሱረቱል በቀራ ምዕራፍ 2 ቁጥር 25 ላይ አላህ Subhanahu Wa Ta'ala ሲናገር وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار ይላል። እነዛ መልካምን የሰሩ ሰዎች ሙስሊም وبشر الذين آمنوا وعملوا الصالحات ያመኑ ከዛም ደግሞ አምነው ብቻ ሳያቆሙ መልካምንም ተግባር ደግሞ የሰሩ أن لهم جنات تجري من تحتها الأنهار በስሮቿ ወንዞች የሚፈሱባቸው ገነቶች ያላቸው መሆኑን አብስራቸው ይላል። كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل። ከሷ ውስጥ ደግሞ የሆነ ፍሬን ሲመገቡ ፍሬዎቻቸው በጣም ስለሚመሳሰሉ ምን ይላሉ? قالوا هذا الذي رزقنا من قبل ይላሉ። ይሄ ከዚህ በፊት ይሄ ሲሳይ አልተሰጠንም ነበር እንዴ ይላሉ። وأتوا به متشابها ይላል። ስለሚመሳሰሉ የተሰጣቸው ኒዕማ እጅግ ውበቱ በጣም የሚማርክና ተመሳሳይ ስለሆነ ወለሁም ፊሃ የሚመሳሰል ባህሪ ስላለው ወለሁም ፊሃ በእሷ ውስጥም አሉ አዝዋጁ ሙጠሐራቱን ይላል። አዝዋጁ ሙጠሐራቱን ንጹህ የሆኑ ወይም ንጹህ የተደረጉ ሚስቶች አላቸው ይላል። ወሁም ፊሃ ኻሊዱን በዛ ውስጥም ደግሞ ኻሊዱን ዘውታሪዎች ናቸው ይላል። እዚህ ጋር በዋናነት የሚነሳው ጥያቄ ይሄ ነው። እንዴት ጀነት ውስጥ ወይንም ገነት ውስጥ ሚስት ሊኖር ቻለ? መልካም ለሰሩ አላህ ባሪያዎች እንዴት ይሄ ነገር ሊኖር ቻለ፣ ሊሰጥ ቻለ የሚል ጥያቄ ነው ዋናው እንግዲህ የዛሬ መወያያ አጀንዳችን ማለት ነው። ይህንን በተመለከተ የመጀመሪያ ጥያቄ የሚሆነው እንዴት ይሄ ነገር ከእስልምናው አንጻር እነሱም ከጠየቁበት perspective አንጻር ምን ይመስላል ነው የሚለው። በሙሉ አጀንዳው የምንዳስሰው የመጀመሪያው ይሄን ሲሆን ይህንን ካየን በኋላ ተያይዞ ደግሞ አብሮ የሚነሳ ጥያቄ አለ። ይሄው ምንድነው? ወንዶች ሚስቶች ካላቸው ሴቶችስ ምን አላቸው ታዲያ? የነሱ ጣፈንታስ ምንድነው? ምንድነው ቃል የተገባላቸው ነገር? እነሱ ምንም የላቸውም የሚለውንም ደግሞ አብሮ ስለሚነሳ እሱንም እንመለከታለን። በስተመጨረሻ ክርስትናው ከዚህ ጋር በተያያዘ ያለው ሳስተምር almost 100% ይህን ጥያቄ የሚያነሱ ወገኖቻችን ከክርስትናው ዓለም ውስጥ ያሉ ስለሆኑ ጠረጴዛውን እናዞረውና ደግሞ ክርስትና ምን አይነት ምልከታ አለው ከነዚህ አስተምህሮት አንጻር፣ እነኚህ ሰዎች እምነት መጽሐፎቻቸውንስ ምን ያክል ያውቁታል የሚለውን አማኙም በመጠኑ ቢሆን እንዲረዳው እንመለከታለን። ወደ መጀመሪያው ስገባ ኡስታዝ እንኳን በሰላም መጣ። የመጀመሪያው ጥያቄ የሚሆነው እንግዲህ ይሄ ምልከታ ወይም ይሄ አስተሳሰብ ይሄ አመለካከት በክርስትናው ዓለም ውስጥ በጣም በ mainstream ሚዲያዎች በተለይ western ሚዲያዎች ላይ በጣም distort ሆኖ የቀረበ አመለካከት ነው። 72 Virgins ወዘተ የሚባሉ አጀንዳዎች በጣም ይታወቃሉ። እና እነዚህ ነገሮች ደግሞ በሀገራችንም ሰዎች አሁን ደግሞ ያው translate እየተደረጉ እየተተረጎሙ ይቀርባሉ። እና ጀነት ውስጥ ሚስቶች ለምን ኖሩ? ምናልባት ጥያቄው ይሄን ይመስላል። ለምን ኖሩ? እንዴት ሊኖሩ ይችላሉ? ማለት የእነሱ ጀነት ውስጥ መኖራቸው ከዝሙት ጋር ይያያዛል ወይ? ሰዎች ዱንያ ላይ ራሳቸውን ለማስደሰት ትዳር ውስጥ ግንኙነት የሚያደርጉ ሰዎች ሳይቀር ነው ይሄን ጥያቄ የሚጠይቁትና ለምን ኖረ ብለው ይጠይቃሉ። ከዚህ እንጀምር ኡስታዝ፣ ፈለየተፈደል መሽኩረን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. መርሐባ። እንግዲህ ያው አሁን የቀረበው ጥያቄ ሙስሊሞች በጀነት ውስጥ ዝሙት አለ ብለው ያምናሉ የሚል የጠላት ክስ ነው የቀረበው። ያው ባለማወቅ በጀህልና የቀረበ ጥያቄ ነው። እስቲ መጀመሪያ አንዳንድ ነጥቦችን ላስታውሳችሁና ከዛ በኋላ ወደ ጥያቄው እመለሳለሁ። አንደኛ፣ ከሁሉ በፊት ልናውቅ የሚገባው ጀነትን ከሙስሊም ነፍስ ውጪ ማንም እንደማይገባት ነው። ፈጣሪ አምላኩን አላህን የካደ፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይነት ሳያምን፣ የእሳቸውን መንገድ መንገዱ ሳያደርግ በሌላ የእምነት ጥላ ስር ሆኖ የሞተ ሰው በፍጹም ጀነት አይገባም። አላህ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 85 ላይ أعوذ بالله من الشيطان الرجيم ومن يبتغ غير الإسلام دينا فلن يقبل منه፣ ከእስልምና ሃይማኖት ውጪ ሌላን ሃይማኖት የሚፈልግ የሆነ ሰው ፈጽሞ ተቀባይ የለውም። وهو في الآخرة من الخاسرين፣ በመጨረሻውም ቀን ከከሳሪዎች ይሆናል ይላል። አላህ ለባሪያዎቹ የደነገገው ሃይማኖት እስልምና ነው። ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን አንስቶ እስከ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ድረስ የነበሩት ነቢያቶች ሁሉ የሰበኩት ያስተማሩትና በተግባር የኖሩት የእስልምናን ሃይማኖት ነው። አላህ አንድ ጌታ እንደመሆኑ ለባሪያዎቹም አንዲትን ሃይማኖት ነው የደነገገላቸው ማለት ነው። ይህንን ሃይማኖት ለመቀበል ያልፈለገ ሰው በመጨረሻው ዓለም እጣ ፈንታው ጀሃነም እሳት ነው። ስለዚህ ቅድሚያ ራሱን ከእሳት ማዳን ሲገባው ሌሎች ስለሚገቡበት ጀነት በውስጡ ስላለው ጸጋ ያለ እውቀት መፈትፈት ምንም ጥቅም የለውም ነው። ረሱል ሰለላሁ ዐለይሂ ወሰለምም በአንድ ሐዲስ ላይ እንደተናገሩት ላ የድኹሉል ጀና ኢላ ነፍሱን ሙስሊማ ብለዋል። ከሙስሊም ነፍስ ውጪ ጀነት ፈጽሞ ማንም አይገባትም ነው ያሉት። ይህን አንድ ነጥብ እንድናስተውል ነው። ወደ ሁለተኛው ስንገባ ደግሞ ከጀሃነም እሳት ርቆ ጀነት መግባት በራሱ ትልቅ ኒዕማ ነው። አላህ በቸርነቱና በእዝነቱ በላኢላሃ ኢለላህ በተውሂድ ላይ የጸኑ ባሪያዎቹን በወንጀላቸው ምክንያት ሳይቀጣቸው ከጀሃነም እሳት አድኗቸው ጀነትን በቸርነቱ ከለገሳቸው ይሄም ትልቅ ኒዕማ ነው። አላህ በሱረቱ አሊ ዕምራን ላይ እንደተናገረው ቁጥር 185 ላይ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ በጠቅላላ ሞትን ቀማሽ ነች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳዎቻችሁ ተሞልቶ የሚሰጣችሁ የስራችሁን ዋጋ የምታገኙት በዕለተ ትንሣኤ በየውሙል ቂያማ ነው። ታዲያ የዛኔ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀና፣ ከጀሃነም እሳት እንዲርቅ የተደረገ ሰውና ጀነትን እንዲገባ የተደረገ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆነ፣ ደስታን አገኘ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ ይህቺ ምድራዊ ህይወት ጊዜያዊ መጠቃቀሚያና መሸነጋገያ እንጂ ሌላ አይደለችም ይላል። ያገኘም ሰው ማጣቱ አይቀርም። ሰላምና ረብሻ፣ ጤናና በሽታ፣ ህይወትና ሞት፣ ሀብትና ድህነት የተፈራረቀባት ዓለም ነች። ጊዜያዊ መጠቃቀሚያ ነች። አንድ ቀን በሞት ይገላገላታል፣ የተቸገረውም የደላውም ማለት ነው።
አኼራ ላይ ግን መዘውተር እንጂ ሌላ የለም። በተለይ በአኼራ ከጀሃነም እሳት እንዲርቅ ተደርጎ ጀነት የገባ ሰው በእርግጥም እድለኛ ሆነ ነው የሚለው። ትልቁ ጭንቀታችን መሆን ያለበትም ከጀሃነም እሳት ተርፈን ጀነትን ማግኘቱ ላይ ነው። ወደ ጀነት ጸጋዎች ስንመጣ በእስልምና አስተምህሮና እንደ እውነታው የጀነት ኒዕማዎች ሁለት አይነት ናቸው፣ በጥቅሉ ማለት ነው። መንፈሳዊ ጸጋና አካላዊ ወይም ስጋዊ ጸጋ ተብለው ለሁለት ይከፈላሉ። በጀነት ውስጥ ሙስሊሞች እንደሚያስተምሩት ስጋዊ ጸጋ ላይ ብቻ የተመረኮዘ ነገር የለም። ያው የአክፍሮት ኃይላቶች እንደው ምናልባት የጀነትን ገጽታ ማደብዘዝ ከተቻለን ጀነት ማለት ይሄ እንጂ ሌላ የለም ብለው ሙስሊሞች ያስባሉ ብለን በሐሰት ስለእነሱ ማውራት ከተሳካልን ብለው ያመጡት ቅጥፈት ነው። ኢስላም ግን ከስጋዊ ጸጋዎች ይልቅ ለመንፈሳዊ ጸጋዎች ልዩ ትኩረትን ሰጥቶ ነው የሚያስተምረው። እና አጠቃላይ የጀነት ኒዕማ የጀነት ጸጋዎች ሁለት አይነት ናቸው። መንፈሳዊ ጸጋና ስጋዊ ጸጋ ነው። መንፈሳዊ ጸጋ ከሚባሉት መካከል አንደኛ ፈጣሪ አምላካችንን አላህን ማየት ከጸጋዎች ሁሉ በላጩ ትልቁ ጸጋ የሚባለው ይሄ ነው። በዚህ ምድር ላይ ፈጥሮን ሲያበላን፣ ሲያጠጣን፣ ሲያሳድገን የነበረው ጌታ ሃይማኖትን፣ ሕግና ስርዓትን ደንግጎ እኔን በዚህ መንገድ አምልኩኝ ብሎ ስለሱ ማንነት ያስተዋወቀንን አምላክ ነገ የውሙል ቂያማ በአይነ ስጋችን ከማየት የበለጠ ምንም ኒዕማ የለም። ትልቁ ኒዕማም እሱ ነው። የሙስሊሞችም ተስፋ ፈጣሪ አምላካቸውን አላህን ማየት ነው። አላህ እንደተናገረው በሱረቱል ቂያማ ምዕራፍ 75 አንቀጽ 22 ላይ ውጁሁ የውመኢዚን ናዲራ፣ ፊቶች በዛ ቀን አብሪዎች ናቸው፣ ተደሳቾች ናቸው። ኢላ ረቢሃ ናዚራ፣ ወደ ጌታቸውም ተመልካች ናቸው ይላል። እና ወደ አላህ ይመለከታሉ የአማኞች ፊት ማለት ነው። በሌላም ስፍራ በሱረቱ ዩኑስ ላይ ቁጥር 26 ላይ እንደተጻፈው ምዕራፍ 10 ቁጥር 26 ሊለዚነ አሕሰኑ አልሑስና ይላል። ለእነዚያ እምነታቸውንና ስራቸውን ላሳመሩ ሰዎች መልካሚቷ ሀገር ጀነት አለላቸው፣ ወዚያደቱን እንዲሁም ተጨማሪም አላቸው ይላል። ይሄ ተጨማሪ ረሱል ሰለላሁ ዐለይሂ ወሰለም እንደተረጎሙት አላህን ማየት ነው። ይህንን በተመለከተ ኢማሙ ሙስሊም በሰሒህ ላይ እንደዘገቡት ሱሀይብ ረዲየላሁ አንሁ ከነቢያችን ዐለይሂ ሰላቱ ወሰላም ሰምቶ እንዳስተላለፈልን ምን አሉ መልእክተኛው? ኢዛ ደኸለ አህሉል ጀነት ልጀና፣ የጀነት ሰዎች ጀነት በገቡ ጊዜ የቁሉ ላሁ ተባረከ ወተዓላ፣ ክብሩ ከፍ ያለውና የላቀው አምላካችን አላህ ይላል፣ ቱሪዱነ ሸይአን አዚድኩም፣ እጨምርላችሁ ዘንድ የምትፈልጉት ነገር አለ እንዴ ሲላቸው፣ ፈየቁሉን፣ የጀነት ሰዎችም ምን ይላሉ? አለም ቱበይድ ውጁሀና፣ ፊቶቻችንን አላበራህልንም እንዴ? አለም ቱድኺልና ልጀና፣ ጀነትስ አላስገባህንም እንዴ? ወቱነጂና ሚነ ናር፣ ከጀሃነም እሳትስ አላዳንከንምን? ከዚህ የበለጠ ምን ጸጋ ኖሮ ነው ተጨማሪ ይሄ ጎደለን የምንለው ሲሉ፣ ፈየክሺፉ ልሒጃብ፣ በእሱና በባሪያዎቹ መካከል የነበረውን ሒጃብ ወይ ግርዶሽ ያነሳዋል። የዛኔም ወደ ጌታቸው ያያሉ። ፈማ ኡዕጡ ሸይአን አሐበ ኢለይህም ሚነ ነዘሪ ኢላ ረቢህም ዐዘ ወጀል፣ ወደ ጌታቸው ወደ አላህ ፊት ከመመልከት የበለጠ ምንም የተሻለ ጸጋም አልተሰጣቸውም ይላል። ትልቁ ጸጋ ጌታቸውን አምላካቸውን አላህን ማየት ነው። ثم ተላ ሃዚህ ልአየቲ፣ ከዛም ረሱል ስ ሰለም ይሄን ሐዲስ ተናግረው እንደጨረሱ ለማመሳከሪያነት ይሄን አንቀጽ አነበቡ። ሊለዚነ አሕሰኑ አልሑስና ወዚያዳ የሚለውን የሱረት ዩኑስ ቁጥር 26 ማለት ነው። ስለዚህ አላህን ማየት ከኒዕማዎች ሁሉ በላጭ ነው ማለት ነው። ሌላው ደግሞ እንደዚሁ ከመንፈሳዊ ጸጋዎች የአላህን ውዴታ ማግኘት፣ የእሱ ውዴታ በጀነት ሰዎች ላይ ይሰፍናል። ከዛ በኋላ ለዘላለም አይቆጣም ማለት ነው አምላካችን አላህ። ይህንን በተመለከተ በሱረቱ አሊ ዕምራን ቁጥር 15 ላይ አላህ ነግሮናል። ቁጥር 14 ላይ በዚህ ዓለም ላይ ስለተጌጡ ውብ ነገሮች፣ ሰዎች busy ስለሚሆኑባቸው የምድረ ዓለም ጸጋዎች ይናገርና ቁጥር 15 ላይ ግን ቁል በላቸው ይላል፣ أؤنبئكم بخير من ذلكم፣ ከይሃችሁ ከተገለጹት የምድር ዓለም ጸጋዎች የተሻለና የበለጠውን ነገር ልንገራችሁን በላቸው። للذين اتقوا፣ ለእነዚያ አላህን ለሚፈሩ ጥንቁቆች፣ عند ربهم፣ በጌታቸው በአላህ ዘንድ جنات تجري من تحتها الأنهار፣ ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነ የጸጋ ገነት አላቸው።
ኻሊዲነ ፊሃ በውስጧም ዘውታሪዎች ናቸው። ወአዝዋጁን ሙጠኸራ ንጹሕ የተደረጉ ሚስቶችም አሏቸው። ወሪድዋኑ ሚነላህ ከአላህ ዘንድ የሆነ ውዴታም አላቸው ይላል። ወላሁ በሲሩን ቢልዒባድ አላህ በባሮቹ ጉዳይ ተመልካች ነውና ይላል። እዚህ አየት ላይ እንደምናየው የአላህ ውዴታም በአማኞች ላይ እንደሚሰፍር ነው። በተለይ የአላህ ውዴታ ከጀነት ጸጋዎችን በላጭ እንደሆነ በሱረቱ ተውባ ቁጥር 72 ላይ ተገልጿል። አላህ በዚህ ሱራ ላይ ወዐደ ላሁ ልሙእሚኒነ ወልሙእሚናት ምእመናን ወንዶችና ምእመናን ሴቶችን አላህ የተስፋ ቃል ኪዳን ገባላቸው። ጀናቲን ተጅሪ ሚን ተሕቲሃ ልአንሃር ከስሮቿ የተለያዩ አይነት ጅረት የምትፈስባት የሆነችን የጸጋ ገነቶች አላህ ቃል ገባላቸው። ኻሊዲነ ፊሃ በውስጧም ዘውታሪዎች ይሆናሉ። ወመሳኪነ ጠይበተን ፊ ጀናቲ ዐድኒን በመኖሪያ ጀነቶችስ ውስጥ ጥሩ የሆነ መኖሪያ አላቸው። ወሪድዋኑ ሚነላሂ አክበር ከአላህ ዘንድ የሆነ ውዴታ ደግሞ ከነዚህ ሁሉ የበለጠ ነው ይላል። ዛሊከ ሁወ ልፈውዙ ልዓዚም ይህም በራሱ ታላቅ ዕድል ታላቅ ደስታ ነው። የአላህን ውዴታ ማግኘት ከጀነት ጸጋዎችም በላጭ ነው። ቡኻሪና ሙስሊም በሰሒህ ላይ እንደዘገቡት ከአቢ ሰዒድን አልኹድሪይ ረዲየላሁ አንሁ እንደተላለፈው ረሱል ላ ሰለም ምን ይላሉ? إن الله تبارك وتعالى يقول لأهل الجنة ለጀነት ሰዎች ነገ በዕለተ ትንሣኤ አላህ ይላቸዋል፣ يا أهل الجنة እናንተ የጀነት ሰዎች ሆይ ይላቸዋል። فيقولون لبيك ربنا وسعديك ይላሉ። አቤት ጌታችን ሆይ ብለው ሲመልሱ فيقول هل رضيتم በሰጠኋችሁ ኒዕማ በሰጠኋችሁ ጸጋ ተደሰታችሁን ወደዳችሁን ሲላቸው فيقولون የጀነት ሰዎችም ይላሉ وما لنا لا نرضى እኛ የማንወደው ምን አለን? وقد أعطيتنا ما لم تعط أحدا من خلقك ከፍጡራኖችህ ለአንድም ያልሰጠኸውን ጸጋ ለእኛ ሰጥተኸን ሳለ እንዴት አንወድም ሲሉ فيقول أنا أعطيكم أفضل من ذلك አሁን ከሰጠኋችሁ የጀነት ጸጋ የሚበልጥን ነገር ልሰጣችሁ ነኝ ይላል አላህ። قالوا እነሱም ይላሉ يا ربي وأي شيء أفضل من ذلك ደግሞ ከዚህ የሚበልጥ ሌላ ምን አለ ሲሉ فيقول أحل عليكم رضواني ውዴታዬን በእናንተ ላይ አሰፍንባችኋለሁ፣ فلا أسخط عليكم بعده أبدا ከዚህ በኋላ ለዘላለም አልቆጣባችሁም ይላል ማለት ነው። እና የአላህን ውዴታ ማግኘት በጣም ትልቅ ኒዕማ ነውና ማለት ነው። ይሄም ሌላው ሁለተኛ መንፈሳዊ ጸጋ ነው። እንደዚሁም ሶስተኛ ሙራፈቀቱል አህል ቤተሰባዊ ግንኙነት። በዚህ ምድር ላይ በእምነት አንድ ጥላ ስር የነበሩ ሙስሊም ቤተሰቦች በጋብቻ ሰበብ ወይ በሞት ወይንም በስራና በትምህርት ምክንያት በሌሎች ሰበቦችም ዱንያ ላይ ሊለያዩ ይችላሉ። እነዛ ቤተሰቦች እንደዛ እንደተዋደዱ እንደተከባበሩ ሞት ቢለያቸውም የስራ የጋብቻ ጉዳይ ትምህርት ቢበታተናቸውም በእምነት አንድ ጥላ ስር ከነበሩ አላህ በጀነት ይሄን ቤተሰብ እንደሚሰበስበው እዛም ግንኙነታቸው ላይፋቸው እንደሚቀጥል ቃል ኪዳን ገብቷል። ታዲያ የምንወዳቸውን የምናከብራቸውን ቤተሰቦቻችን በጀነት ውስጥ ከማግኘት የበለጠ ምን ደስ የሚል ጸጋ አለ? አላህም ሲናገር በሱረቱ ጡር ምዕራፍ 52 ቁጥር 21 ላይ ወለዚነ አመኑ ይላል፣ እነዚያ ያመኑ ወተበዐትሁም ዙርየቱሁም ቢኢማኒን ከዘሮቻቸውም በእምነት የተከተሏቸውን አልሐቅና ቢህም ዙርየተሁም ይላል። እነዚህን ዝርያዎቻቸውን እናስጠጋለን ወደ እነሱ እናገናኛቸዋለን። ወማ አለትናሁም ሚን ዐመሊህም ሚን ሸይ ከስራዎቻቸው አንድንም አናባክንም አናጎድልባቸውም። ኩሉ ምሪእን ቢማ ከሰበ ረሂን እያንዳንዱ ሰው በሰራው ስራ ተያዥ ነውና ይላል። በእምነት የተከተሏቸው ዝርያዎቻቸውን አላህ በጀነት ወደ እነሱ እንደሚያስጠጋ እንደሚያገናኛቸው እየነገረን ነው። ሱረቱ ራዕድ ምዕራፍ 13 ላይ እንደዚሁ ከአንቀጽ 22 እስከ 24 ያለውን ስናይ ወለዚነ ሰበሩ ኢብቲጋአ ወጅሂ ረቢሂም የጌታቸውን ፊት ለማየት በሚደርስባቸው መከራ የታገሱ ሰዎች፣ ወአቃሙ ሰላተ ሰላትን ደንቡንና ስርዓቱን ጠብቀው የሰገዱ፣ ወአንፈቁ ሚማ ረዘቅናሁም ሲረን ወዐላኒያ ከሰጠናቸው ሲሳይ በድብቅም እንደዚሁም በይፋም የሚለግሱ የሆኑ፣ ወየድረኡነ ቢልሐሰነቲ ሰይአ መጥፎ ሲሰራባቸው በመልካሙ የሚገፈትሩና የሚመልሱ የሆኑ፣ ኡላኢከ ለሁም ዑቅበ ዳር ለእነሱ ጥሩ የሆነች መልካም መመለሻ የሆነች የጀነት ሀገር አላቸው። ጀናቱ ዐድኒን የመኖሪያ ጀነት ነች። እሷም የድኹሉነሃ ይገቧታል አለ። ሲገቧት ደግሞ ወመን ሰለሐ ሚን አባኢህም ወአዝዋጅህም ይላል።
በመልካም ስራ የተከተሎቻቸው ከአባቶቻቸው ከሚስቶቻቸው፣ ወዙርያቲሂም እንዲሁም ከዘሮቻቸው ከነሱ ጋር አብረው ይገባሉ። والملائكة يدخلون عليهم من كل باب መላእክቶችም ከየደጃፉ ሁላ ወደ እነሱ ይገቡና سلام عليكم بما صبرتم ሰላም በእናንተ ላይ ይሁን፣ በመታገሳችሁ ምክንያትም ይሄ ያገኛችሁት ጸጋ ነው። فنعم عقبى الدار ይላል። የእነዚህ ሰዎች መመለሻ ሀገር ምንኛ ያማረች ነች ነው የሚለው። እና ቤተሰባዊ ግንኙነት እንዳለም ከዚህ አንቀጽ መረዳት ይቻላል ማለት ነው። ሌላ በአራተኛ ደረጃ ደግሞ እንደዚሁ ሙራፈቀቱል አስዲቃ ምድራዊ ወዳጆቻችንን ማግኘት አለ። ወዳጆቻችንን በጀነት እናገኛቸዋለን። በዚህ ምድር ላይ በላኢላሃ ኢለላህ መንገድ የተገናኘ ነው፣ ለአላህ ብለን የወደድናቸው፣ ዘር ወይንም ስጋ ሳያገናኘን ወይ የስራ ጸባይ ሳያገናኘን ኢስላም ያገናኘን ወንድሞቻችንን በትዳር በስራ በሞት ምክንያት ብንለያቸውም አላህ በጀነት ያ ጓደኝነት እንደሚቀጥል እንደሚያገናኘንም ጭራሽ በአንድ የክብር ወንበር ዙሪያ ተቀምጠን በጠረጴዛ ዙሪያ ስለ ዱንያ ወጋችን ምን እንዴት እንደነበር እንደምናወራ ሁሉ አላህ ይነግረናል። በሱረቱ ሳፋት ከቁጥር 51 ራሱ ብንጀምር 37ኛ ሱራ ፈአቅበለ ባዕዱሁም ዐላ ባዕድን የተሳአሉን ይላል። ከፊላቸው ወደ ከፊሉ የሚጠያየቁ ሲሆኑ ፊት ለፊት ይቀጣጫሉ። ቃለ ቃኢሉ ሚንሁም ከነሱ ውስጥ አንድ ተናጋሪም እንዲህ ይላል፣ ኢኒ ካነ ሊ ቀሪን እኔ እኮ አንድ ዱንያ ላይ አንድ ጓደኛ መጥፎ ጠማማ የሆነ ሰው ነበረኝ። የቁሉ አኢነከ ለሚነል ሙሰዲቂን ከሞት በኋላ ዳግም መቀስቀስ አኼራ የሚባል ዓለም እውነት አለ ብለህ ከሚያምኑት ነህ እንዴ ይለኝ ነበር። አኢዛ ሚትና ወኩና ቱራበን ወዒዛመን አኢና ለመዲኑን እውን እኛ ከሞትንና በስብሰን አፈር ከሆንን አጥንታችን ከበሰበሰ በኋላ ዳግም ተቀስቅሰን በጌታችን ፊት ለፍርድ የምንቆም ነን እንዴ በማለት ያሾፍብኝ ነበር። ቃለ ሀል አንቱም ሙጠሊዑን እስቲ ይሄን ሰው አይታችሁታል እንዴ ይላል። ፈጠለዐ ብቅ ብሎ ሲያየው ፈረአሁ ፊ ሰዋኢል ጀሒም በጀሃነም እሳት አዘቅቱ ላይ ሆኖ ያገኘዋል ማለት ነው። የዛኔ ምን ይላል አማኙ? ቃለ ተላሂ ኢን ኪድተ ለቱርዲን ከመስመር ልታስለቅቀኝ ልታሳስተኝ ወላሂ በጌታዬ እምላለሁ ቀርበህ ነበር እኮ። ወለውላ ኒዕመቱ ረቢ የጌታዬ ጸጋ ባይኖርብኝ ባይደርስልኝ ኖሮ ለኩንቱ ሚነል ሙሕደሪን እንዳንተው እሳትን ከሚቀርቡ ሰዎች ይሆን ነበር። አፈማ ናሕኑ ቢመይቲን ታዲያ ከዚህ በኋላ የምንሞት ነንን? ኢላ መውተተነ ልኡላ ያቺ የመጀመሪያዋን ሞት የዱንያዋን እንጂ ሌላ አንሞትም። ወማ ናሕኑ ቢሙዓዘቢን እንደዚሁም በእሳትም የምንቀጣ አይደለንም በማለት እርስ በርስ ያወጋሉ ስለ ገጠመኞቻቸው። ኢነ ሃዛ ለሁወ ልፈውዙ ልዓዚም ይህ በራሱ ታላቅ የሆነ እድልና ደስታ ነው። ሊሚስሊ ሃዛ እንደዚህ አይነት ጸጋን ለማግኘት ፈልያዕመል ልዓሚሉን ለፊዎች ይልፉ፣ ሰሪዎች በኸይር ስራ ይስሩ ይሽቀዳደሙ ይላል ጌታ አላህ። ይሄም ምንድን ነው? ትልቅ መንፈሳዊ ጸጋ ነው። አምስተኛ ደግሞ በጀነት ሰዎች መካከል ጸብና ጥላቻ የለም። ሁሌም ሰላም ነው ያለው። መጥፎ ንግግርም መስማት የለም። አላህ እንደተናገረው በሱረቱል አዕራፍ ከ42 እስከ 43 ባለው ወለዚነ አመኑ ወዐሚሉ ሷሊሓቲ ላ ኑከሊፉ ነፍሰን ኢላ ውስዓሃ እነዛ ያመኑ መልካም ስራዎችንም የሰሩ ሰዎች ነፍስን ከአቅሟ በላይ አናስገድዳትምና ኡላኢከ አስሓቡል ጀነቲ ሁም ፊሃ ኻሊዱን እንደዚህ አይነቶቹ የጀነት ጓዶች ሲሆኑ በውስጧም ዘውታሪዎች ይሆናሉ በእምነታቸውና በመልካም ስራቸው ምክንያት። ወነዛዕና ማ ፊ ሱዱሪህም ሚን ግሊን በልቦቻቸው በደረቶቻቸው ያለውን ጥላቻ ምቀኝነትንም እናስወግዳለን ይላል አላህ። ወንድማሞች ሆነው ነው የሚኖሩት ማለት ነው። ተጨማሪ ይሄው ሐሳብ በሱረቱል ሂጅር ምዕራፍ 15 ቁጥር 45 እስከ 48 ባለውም ተገልጿል። ኢነል ሙተቂነ ፊ ጀናቲን ወዑዩን አላህን የሚፈሩ ጥንቁቆች በጸጋ ገነቶችና በምንጮች ውስጥ ናቸው። ኡድኹሉሃ ቢሰላሚን አሚኒን ጸጥተኞች ስትሆኑ በሰላም ግቧት ይባላሉ። ወነዛዕና ማ ፊ ሱዱሪህም ሚን ግሊን ኢኽዋና በደረቶቻቸው ያለውን ቂምና ጥላቻ እናስወግዳለን፣ ወንድማሞች እናደርጋቸዋለን ነው የሚለው። ጥላቻ የሚባል ነገር ምንም ነገር የለም። በቃ ልክ አንድ ማህፀን ተደግፎ እንደወጡ ልጆች ይሆናሉ ማለት ነው። በሌላ ስፍራ ደግሞ እንደዚሁ በሱረቱ መርየም ምዕራፍ 19 ከቁጥር 59 እስከ 62 ባለው ላይ ያንን እናያለን። አላህ እንደተናገረው በተለይ ቁጥር 61 ጀምሮ ጀናቲ ዐድኒን ለቲ ወዐደ አራሕማኑ ዒባደሁ ቢልገይብ ይላል።
አራህማን ባሮቹን በገይብ በሩቁ ቃል ኪዳን የገባላቸውን ጀነት ይሰጣቸዋል። ኢነሁ ካነ ወዕዱሁ መእትያ፣ የጌታችን ቀጠሮ ተፈጻሚ ነውና። ላ የስመዑነ ፊሃ ለግወን ኢላ ሰላማ ይላል። በጀነት ውስጥ ሰላም የሆነ ንግግር እንጂ ውድቅ ንግግርን እንኳ አይሰሙም ነው የሚለው። ጀነት ፍጹም ሰላማዊ ሀገር ነች። ጥላቻ፣ ጸብ የሌለባት ነች ማለት ነው። አንድ ብቻ ልጨምርና ያው ስለ ጀነት ጸጋ በተለይ ስለ መንፈሳዊ ጉዳይ ብዙ መዘርዘር ይቻላል። ግን እንደው ቢያንስ ጀነት ውስጥ ያለው መንፈሳዊ ጸጋ ምን ያህል ኢስላም ትኩረት ሰጥቶ እንደሚያስተምር ማወቅ ለፈለገ ሰው ይህንን ይመስላል ለማለት እንደው አንድ ሀዲስ ብቻ ባጭሩ ልጥቀስና እዛ ላይ ላቁመው። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሀዲስ ላይ ሲናገሩ ስለ ጀነት ሰዎች ዩናዲ ሙናዲን፣ አንድ ተጣሪ ይጣራል። ከዛ ምን ይላል? ኢነ ለኩም አን ተሲሑ ፈላ ተስቀሙ አበዳ፣ ሁሌም ጤነኛ ሆናችሁ ነው ከዚህ በኋላ የምትኖሩት፣ ለዘላለም አትታመሙም። ወኢነ ለኩም አን ተሕየው ፈላ ተሙቱ አበዳ፣ ሁሌም ሕያው ሆናችሁ ነው የምትኖሩት፣ ዘላለም አትሞቱም፣ ሞት የለም በጀነት። ወኢነ ለኩም አን ተሺቡ ፈላ ተህረሙ አበዳ፣ ሁሌም ወጣቶች ጎልማሶች ናችሁ፣ ዘላለም አታረጁም። ወኢነ ለኩም አን ተነዓሙ ፈላ ተብአሱ አበዳ፣ ሁሌም ከጸጋው ትቋደሳላችሁ፣ አንድም ቀን አይጓደልባችሁም ነው። ኢማሙ ሙስሊም በሰሒህ ላይ እንደዘገቡት ይህንን ይመስላል የጀነት ኒዕማ ማለት ነው። አሁን ወገኖቻችን ሹባሃት ይፈጥርልናል ብለው ወዳሰቡት ጥያቄ ስንመለስ የጋብቻ ጉዳይ ነው የሚያነሱት። በጀነቱ ስለ አማኝ ባሪያዎች ከተደገሱት ኒዕማዎች ወይም ስጋዊ ጸጋዎች መካከል አንዱ የትዳር አጋሮች ነው። አንድ በምድር ላይ የነበረች አማኝ ሚስቱ ካለች በጀነትም የትዳር አጋሩ ሚስቱ ነች፣ በእምነት እስከተገናኙ ድረስ። ሁለተኛ በተጨማሪ ሁረል ዒን ይሰጣቸዋል፣ የጀነት እንስቶች ማለት ነው። ይህንን ጉዳይ ነው አሁን ወገኖቻችን ዝሙት ነው ብለው የገለጹት። በእርግጥ የዝሙትን ትርጓሜ ከጋብቻ ለይቶ አለማወቃቸው የፈጠረባቸው ችግር ነው። ይሄ ዚና ወይም ዝሙት ሳይሆን ጋብቻ ነው። ጋብቻ ደግሞ አምሩን ፊጥሪይ ነው። የሰው ልጅ ተፈጥሯዊ የሆነ ስርዓቱ ባህሪው ነው። አላህ ለባሮቹ ከዋለው ጸጋ አንዱ ከነፍሶቻቸው ሴቶችን መፍጠሩና የትዳር አጋር አድርጎ መስጠቱ ነው። ሱረቱ ሩም ላይ እንደተናገረው ወሚን አያቲሂ ይላል አላህ፣ ከተአምራቶቹ ከምልክቶቹ መካከል አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ፣ ከነፍሶቻችሁ ማለትም ከመሰሎቻችሁ ለእናንተ ሚስቶች የሚሆኑትን ሴቶችን መፍጠሩ ነው ይላል። ወጀዐለ በይነኩም መወደተን ወራሕማ፣ በመካከላችሁ ደግሞ መዋደድን መተዛዘንንም አላህ አደረገ በማለት የትዳር አጋርን ለእኛ መፍጠሩ ከጸጋዎቹ መሃል መሆኑን ይገልጻል። ታዲያ በዚህ በምድር ዓለም ላይ ከአላህ ዘንድ የተከበረ ጸጋ ተብሎ የተሰጠን ነገር ጀነት ላይ መቀጠሉ በምን መልኩ ነው ዝሙት የሚሰኘው? እውነት በጀነት ውስጥ የትዳር አጋር መኖሩ ሁረል ዒንም ይሁን ምድራዊ ሚስታችን እዛ ውስጥ መኖሯ ድርጊቱን ዝሙት ካሰኘው እንዴት በዚህ ዓለም ላይ ታዲያ ሊፈቀድ ይችላል? ምክንያቱም በዚህ ዓለም ላይም ሐራም ነበር የሚሆነው። ግን ችግሩ ምንድን ነው? የእነሱ መነሻቸው መጽሐፍ ቅዱስ ነው። በተንሸዋረረ ምልከታ ነው መመልከት የሚፈልጉት። በእነሱ እምነት መሰረት በትንሣኤው ዓለም ጋብቻ የለም ከተባለ ሌላውም እምነት ያንን እንዲል ነው የሚፈልጉት። ያ ደግሞ ችግር ነው። ቁርአን የመጽሐፍ ቅዱስ ተከታይ አይደለም። ቁርአንን በመጽሐፍ ቅዱስ መነጽር ማየት ደግሞ ትልቅ ስህተት ነው። ቁርአን ከአላህ ዘንድ የመጣ ንጹሕ የአላህ ቃል ነው። የሰው ሐሳብ ያልገባበት ያልተበረዘ መጽሐፍ ነው። ስለዚህ ጌታ አላህ እንዳስተማረን በጀነት ጋብቻ አለ። ጋብቻ የሚባለው ነገር ተፈጥሯዊ ጸጋ ነው። በዚህ ዓለም ላይም እንኳን ማንም የተቃወመ የለም። ዝሙትን ነው እንጂ ሰው የሚቃወመው ጋብቻን አይቃወምም። ጋብቻ የተቀደሰ መሆኑን ካመነ ደግሞ ይህ የተቀደሰ ተግባር በጀነት ውስጥም ይቀጥላል ቢባል ምንድን ነው ችግራቸው? ይሄ አንደኛ ነጥብ መሆኑን እንድትረዱ ነው። ዘዋጅ ጋብቻ በራሱ አምሩን ፊጥሪይ ነው ማለት ነው። ተፈጥሯዊ የሆነ ስርዓት ነው። ሁለተኛ የሙታን ትንሣኤን ማየት ራሱ ጠቃሚ ነው። የሞቱ ሰዎች ነገ የቅያም ቀን ሲቀሰቀሱ በመንፈስ ብቻ አይደለም የሚቀሰቀሱት፣ አካላቸው ወደ ቦታው ይመለሳል፣ ስጋችንም ዳግም ይቀሰቀሳል፣ ለፍርድ ሚዛን እንቆማለን ማለት ነው። የሙታን ትንሣኤ ደግሞ በአካልም ጭምር መሆኑን ካመንን አካል ለምንድን ነው የሚቀሰቀሰው ታዲያ? ጀነት ውስጥ የምንኖረው life መንፈሳዊ ህይወት ብቻ ከሆነ በመንፈስ ከሆነ አካል መቀስቀሱ ለምን አስፈለገ? ነገር ግን በአካልም ጭምር የምንቀሰቀሰው በፍርድ ሚዛን ላይ የምንቀርበው ሙሉ ማንነታችን ከሆነ አካላችን አማኝ ከሆንን ጀነት ገብቶ ጸጋን ይቋደሳል ማለት ነው። አማኝ ካልነበርንና በክህደትና በወንጀል የዘወተርን በንስሐ በተውበት ወደ አላህ መንገድ ሳንመለስ የሞትን ከሆነን ጀሃነም እንቃጠላለን ማለት ነው። ስለዚህ ሰውነታችን ጀሃነም ገብቶ እንደሚቃጠለው ቅጣትን እንደሚቀምሰው ሁላ ጀነትን ገብቶ ጸጋን ይቀምሳል። ከአካል ጸጋዎች መካከል አንዱ ከስጋ ጸጋዎች ደግሞ ምንድነው? ጋብቻ ነው።
ስለዚህ የሙታን ትንሣኤ ከመቃብር መቀስቀስ በአካል መሆኑ በራሱ ለጋብቻ ማስረጃ ነው። እናንተ እንደምታምኑት ጋብቻ ባይኖር፣ መብላት መጠጣት የሚባል ነገር ባይኖር፣ ያው አቶ ጳውሎስ እንደተናገረው መብልና መጠጥ አይደለችም ነው ያለው። ስለዚህ የሚበላ የሚጠጣ ነገር ከሌለ አካል መቀስቀሱ ለምን አስፈለገ ታዲያ? ምን ሊያደርግ ነው የተቀሰቀሰው? ወይ ጀነት ገብቶ ከጸጋው ላይ ይቋደስ፣ ምክንያቱም ስጋዊ ጸጋ የለም ብላችኋል። ወይ ጀሀነም ገብቶ ማይቀጣ ከሆነ አካል ከምድር ዓለም ወይም ከመቃብር ዓለም መቀስቀሱ ምንድን ነው ትርጉሙ? ይሄን ሁለተኛ ነጥብ ደግሞ እንድናይ ነው። እኛ ግን አካል ይነሳል ብለንም ስለምናምን የጀነት ጸጋንም ይቋደሳል፣ የጀሃነምንም ቅጣት ይቀምሳል። ሶስተኛ የአደምና የሐዋ ዓለይሂም ሰላምን ታሪክ ማየት በራሱ በቂ ነው። አደምና ሐዋ በጀነት ውስጥ ይኖሩ ነበር። አላህ አደም ዓለይሂ ሰላምን ከጎን አጥንቱ በመውሰድ ሴትን ወይም የትዳር አጋርን ሚስትን አላህ ሐዋን ፈጥሮለት ሚስቱ አድርጎ ሰጥቶታል። ታዲያ በጀነት ውስጥ ሲኖሩ ይሄ ነገር አልነበረም ነው የምንለው? እንደ picture ሊመለከታት እያየ እንደ ፎቶ ሊያደንቃት ነው እንዴ የተፈጠረችው? አይ ليسكن إليها ነው ቃሉ እንደሚለው ወደ እሷ ይረካ ዘንድ ነው ከተባለ ደግሞ ስለዚህ በጀነት ውስጥ ግብረ ስጋ ግንኙነት መኖሩ ነውር አይደለም ማለት ነው። ለምን አደም ከሌላ ሴት ወይም ካልተፈቀደችለት ሴት ጋር ሳይሆን ግንኙነት ይፈጽም የነበረው ከትዳር አጋሩ ከሐዋ ዓለይሃ ሰላም ከሚስቱ ጋራ ነው ማለት ነው። ስለዚህ የአደምና የሐዋ በጀነት ባልና ሚስት ሆኖ መኖርም ነገ የትንሣኤ ቀንም የትዳር አጋር ለመኖሩ ሌላው ማስረጃ ነው። ይሄ ከዝሙት ጋር አይገናኝም። ይህንን መልስ ስንሰጣቸው እነሱ ምንድን ነው የሚሉት? የቁጥሩን ጉዳይ ያነሱታል። ተመልሰው ደግሞ የሚፈልጉት ሀቅን መቀበል አይደለም። በአንድ በኩል ምላሽ ሲሰጣቸው፣ በሌላ በኩል እስቲ ያልተመለሰ ካለ ብሎ በመፈለግ አይ እኛ ጉዳያችን ሚስት ከመኖሯ ጋር ሳይሆን ከቁጥሩ ጋር ነው ይላሉ ተመልሰው። ለምን ሚስት መኖሩ ላይ ምንም ችግር እንደሌለበት በእነዚህ ማስረጃ ማየት እንችላለን። መጀመሪያ እንዴት ትዳር ይኖራል ብለው ነበር ሲናገሩ የነበረው። ምላሹ ሲሰጣቸው ነው ወደ ቁጥሩ ይገቡና ከአንድ በላይ ሴት ናቸው እስከ 72 የሚደርሱ ሁረል ዒኖች ለጀነት ሰዎች ይሰጣል ተብሏል። ይሄንን ነው ዝሙት የምንለው ካሉ ደግሞ ዝሙት እኮ ከቁጥር ጋር አይገናኝም ነው እኛ የምንላቸው። ዝሙትን ዝሙት የሚያሰኘው ህገወጥነቱ እንጂ የቁጥሩ መብዛት አይደለም። አንድ ሴትስ ብትሆን በህገወጥ መንገድ አንድ ሰው ትዳር ሳይመሰርት ከእሷ ጋር ግብረ ስጋ ግንኙነት ከፈጸመ ይሄም እኮ ዚና ነው ተብሎ የሚጠራው፣ ቁጥሩ አይደለም የወሰነው። ዝሙትን ዝሙት ያሰኘው ከአንድ በላይ የመሆኑ ጉዳይ ሳይሆን ህገ ወጥ መሆኑ ነው። አላህ ያልፈቀደው ትዳር መሆኑ ነው። ስለዚህ ከአንድ በላይ የሚለው ነገር ከዝሙት ጋር አይገናኝም። ዛሬም በዚህ ምድር ላይ እኮ አንድ ሙስሊም ወንድ አቅሙ ከቻለ እስከ አራት ሴት እንዲያገባ ተፈቅዶለታል፣ በእኩልነት የሚያስተዳድር ከሆነ። ከአንድ በላይ እስከ አራት ማግባቱ ግን በምንም logic ዝሙት ሊባል አይችልም። ጌታው ነው የፈቀደለት። እነዚህ አራት ሴቶች ከሱ ውጭ ሌላ ወንድ ካልጠበቁ፣ እሱ ደግሞ ከአራቱ ሚስቶቹ ውጭ ሌላ ሴት ጋር ካልሄደ በየት መንገድ ነው ዚና ተብሎ የሚጠራው? መሆን ያለበት ምንድን ነው? ህገወጥ ተግባር ከሆነ ግን ብዙ ሴት ብቻ ሳይሆን አንድ ሴትም ጋር የሚደረግ ግንኙነት ሁሉ ዚና ወይም ዝሙት ተብሎ ይጠራል። በጀነት ውስጥ በተለይ ለሙጃሂዲኖች እስከ 72 የሚደርሱ ሁረል ዒን ሴቶችን አላህ አዘጋጅቶላቸዋል። So what ምንድን ነው ችግሩ? ምኑ ነው ዝሙትስ የሚሰኘው? እንደዚህ አይነትን የጀነት life አንፈልግም፣ አስቀያሚ ተግባር ነው የምትሉ ከሆነ በዚህ ምድር ላይም የአስቀያሚ ዘር ነበራችሁ ማለት ነው። ለምን የተገናኛችሁት እኮ በግብረ ስጋ ግንኙነት ነው። እናትና አባታችሁ ትዳር መስርተው ፍቅር ተለዋውጠው ነው እናንተን የወለዷችሁ። ስለዚህ እዛ አስቀያሚ ከመሰላችሁ እዚህም በአስቀያሚ ዝርያ በኩል ነው የመጣችሁት፣ በመጥፎ ተግባር ነው እየተባዛችሁ የመጣችሁት ማለት ነው። ለማንኛውም ጀነት በእምነትና በመልካም ስራ እንጂ በግዳጅ ስላልሆነ የሚገባባት እናንተ ይህን የጀነት ጸጋ ማትፈልጉ ከሆነ ማንም ያስገደዳችሁ የለም። ለፊዎች ይለፋሉ፣ በአላህ ተውፊቅ በአላህ እገዛ ያገኙታል ማለት ነው። ጀነትን ያላገኘ ደግሞ ያው ያለው አማራጭ ጀሀነም እሳት መግባት ነው። እዛ ጋብቻ ስለሌለ ምናልባት ጋብቻ የሌለበትን የሚፈልግ ሰው ያው ወደዛ መሄድ ይችላል ማለት ነው። ቁም ነገሩ ግን ኢስላም ሁረል ዒን ሴቶችን ለእኛ መፍቀዱ ከዚና ጋር ምንም ያገናኘው ነገር የለም። ዝሙት ህገወጥነት ነው። ህገወጥም ስለሆነ አላህ በዚህ በዱንያ ላይ ولا تقربوا الزنا ይላል። ዝሙትን አትቅረቡ፣ إنه كان فاحشة እጅግ በጣም አስቀያሚ መጥፎ ተግባር ነው። وساء سبيلا መንገድነቱም የከፋ ነው ብሏል። ከሙእሚኖች ባህሪ እንኳ ራሱ ሲገልጽ አንደኛው ባህሪያቸው ولا يزنون ብሎ ነው የገለጻቸው፣ ዝሙትን የማይፈጽሙ ናቸው ነው የሚለው። ስለዚህ ዝሙት በዚህ ዱንያ ላይ ይህን ያህል አስቀያሚ መሆኑ ከተገለጸ እንዴት ነው አስቀያሚና መጥፎ ተግባር የሆነውን በአኼራ አላህ በጀነት ይፈቅዳል የምንለው? በጀነት ውስጥ በፍጹም ዝሙት የለም፣ ትዳር ነው ያለው። ስለዚህ ያ ደግሞ መኖሩ ምንም ስህተት የለውም። አላህ ቀጥተኛውን መንገድ ይምራችሁ በማለት ሁላችሁንም ወደ ኢስላም ዳዕዋ አደርግላችኋለሁ። ከኢስላም ውጭ የጀነት መንገድ የለም።